በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን እህት ወንድሞቼ፣ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን፣ አሜን። እነሆ በዓሉን ምክንያት በማድረግ ካነበብኩት አዘጋጅ ዲያቆን ሄኖክ ኃይሌ፣ አቅራቢ ሰላማዊት ወለተ ዮሐንስ። እግዚአብሔር እንዴት ይፈርዳል? እስከ ፍጻሜው ትከታተሉኝ ዘንድ በልዑል እግዚአብሔር ስም እጠይቃለሁ። መልካም በዓል ይሁንልን። በድጋሜ እንኳን አደረሳችሁ።
የጥሉ ግድግዳ የፈረሰበት።
አንድ ግብፃዊ መነኩሴ ለገዳሙ መርጃ የእጃቸው ስራ የሆኑትን ቅርጫቶች ሊሸጡ ወደ እስክንድሪያ ለመጓዝ በጧት ተነሱ። በመንገድ ላይ ታዲያ ትልቅ የቀብር ስነ ስርዓት ለማድረግ የሚጓዝ ሕዝብ አጋጠማቸው። ሟቹ ዝነኛ አረማዊ ገዥ ሲሆን በዘመነ ሰማዕታት በሺ የሚቆጠሩ ክርስቲያኖችን የገደለ ሰው ነበር። አሁን እድሜ ጠግቦ ሞቶ ነው። ቀኑ ውብ ፀሐያማ ቀን ነበርና የሀገሩ ዜጎች በነቂስ ወጥተው ገዢያቸውን እየቀበሩ ነው። ይህንን ያዩት መነኩሴ ጉዳያቸውን ፈጽመው ወደ ገዳም ሲመለሱ አሳዛኝ ዜና ሰሙ። ለ60 ዓመታት በበረሃ በብትህና ቅጠልና የበረሃ ፍሬ ብቻ እየበላ የሚኖር ባህታዊ በዛች ዕለት በእጅብ ተበልቶ ሞቶ ነበር። መነኩሴው እጅግ ጥልቅ ሐዘን ውስጥ ሆነው እንዲህ ሲሉ አሰቡ።
ዘምሩ በአንድነት።
በዚህ በሺህ የሚቆጠሩ ክርስቲያኖችን የገደለው አረማዊ ሰው በታላቅ ክብር ታጅቦ ሊቀበር፣ ሕይወቱን ሙሉ በጾምና በጸሎት ፈጣሪውን ያገለገለው ባህታዊ በጅብ ተበልቶ የተዋረደ አሟሟት ሞተ። ይህ እንዴት አይነት ፍርድ ነው? እግዚአብሔር ከመልካምነቱ ሁሉ ጋር ኢፍትሐዊ ነገሮች ሲሆኑ ዝም ብሎ ይፈቅዳል። በዚህ ምክንያት ብዙ ሰዎች የፈጣሪን መኖር ይጠራጠራሉ። እኔም ፍርዱን እንዲገልጽልኝ መጸለይ ይኖርብኛል አሉ። ከዛች ቀን ጀምሮ መላልሰው ወደ ፈጣሪ ፍርድን ግለጽልኝ ብለው ደጋግመው ጸለዩ። ብዙም ሳይቆይ እግዚአብሔር ፍርዱን እንዲገለጥላቸው ከሳምንታት በኋላ እንደተለመደው ወደ እስክንድሪያ የ3 ቀን ጉዞ ሊሄዱና ቅርጫታቸውን ሊሸጡ ተነሱ። መንገዱን እንደጀመሩ ድንገት አንድ ወጣት መነኩሴ ወደ እርሳቸው ሲመጣ ተመለከቱ። አባቴ ይባርኩኝ። እግዚአብሔር ይባርክ ልጄ። አባቴ ወዴት ይሄዳሉ? አለ ወጣቱ መነኩሴ። ወደ እስክንድሪያ ቅርጫቴን ልሸጥ እየሄድኩ ነው አሉት። ጥሩ አጋጣሚ ነው አባ፣ እኔም ወደዛ እየሄድኩ ነው አለ በትህትና።
ጎሽ አብረን እንጓዛለንና ና አሉ አባ። ወጣቱ መነኩሴ ከእጃቸው ሸክማቸውን ተቀበለ። ጥቂት እንደሄዱ እንዲህ አላቸው። አባ፣ ያው እንደሚያውቁት እንደ መነኮሳት ስርዓት ጉዞ ስንጓዝ በጸሎት ከእግዚአብሔር ጋር መነጋገር አለብን አይደል? አላቸው። ልክ ነው ልጄ አሉት። እንግዳውስ ለ3 ቀን አብረን ስንጓዝ እስክንድሪያ እስክንደርስ ድረስ አንዲትም ቃል አንነጋገር። ምናልባት በ3ቱ ቀን ጉዟችን ለማየት የሚከብድ ነገር እንኳን ሳደርግ ቢያዩኝ ላያናግሩኝ፣ ላይፈርዱብኝና የአርምሞ ቃልዎትን ላያፈርሱ ቃል ይግቡልኝ አላቸው።
ወገኖች በእልልታ ዘምሩ በአንድነት ወገኖች በእልልታ ከሳሽ ላፈረበት በሆነን መከታ ለዕፀ መስቀሉ እንስገድ።
አባ እየተገረሙ እሺ በሕያው አምላክ እምላለው ልጄ አንዲትም ቃል አልተነፍስም አሉት። ሁለቱ አባቶች በጧቱ የአርምሞ ጉዟቸውን ጀመሩ። ቀትር ላይ ወደ አንዲት መንደር ደረሱ። ሁለት ወጣቶች እነዚህ መነኮሳት አዩአቸው። ከሁለቱ አንዱ ቅዱሳን አባቶች እያለ ወደ እነርሱ ሮጠ። ቅዱሳን አባቶቼ ፀሐዩ እስኪበርድ ድረስ እባካችሁን እኛ ቤት አረፍ በሉ አላቸው። ፀሐይዋ እየከረረች ስትመጣ በበረሃማ ግብጽ ጉዞ በጧትና በማታ እንጂ በቀትር ስለማይታሰብ ጉዟቸውን ማቋረጥ ነበረባቸው። ስለዚህ ሁለቱ ወጣቶች እነዚህን መነኮሳት በክብር ተቀብለው ከቤታቸው አስገቧቸው። እግራቸውን አጠቧቸው። በቤታቸው ከትውልድ ትውልድ ሲተላለፍ የኖረ የከበረ እጅግ ውድ የብር ሳህን ላይ ምግብ አቀረቡላቸው። መነኮሳቱ በዝምታ ተመገቡ። ከዚያም ትንሽ አረፍ የሚሉበት ክፍል ተሰጣቸው። ትንሽ እንደቆዩ ወጣቱ መነኩሴ ቀስ ብሎ ወደ ምግብ ማብሰያው ክፍል ገብቶ የበሉበትን ውድ የብር ሳህን በልብሱ ደብቆ ይዞት መጣና አባን ጠቅሶ ጠራቸው። ተሰናብተው ከወጡ በኋላ አባ በቀሚሱ ውስጥ የደበቀውን የብር ሳህን ሲያዩ ደነገጡ። መናገር ባይችሉም በልባቸው እንዲህ አሉ። እነዚያ ደግ ወጣቶች በክብር ተቀበሉን፣ እግራችንን አጥበው መገቡን። እውነት ለውለታቸው ምላሹ ውዱን ንብረታቸውን መስረቅ ነው ብለው አዘኑ። ጥቂት እንደተጓዙ የመስኖ ውሃ ወደ ተከማቸበት አንድ ድልድይ ጋር ደረሱ። ውሃውን ሲሻገሩ ታዲያ ወጣቱ መነኩሴ በብር ሳህኑ ላይ ከማተበበት በኋላ ወደ ወንዙ ወረወረው። አባ እንዲህ ብለው አልጎመጎሙ። እንዴት ያለ ነገር ነው! ሳህኑን የሰረቀው ሊወረውረው ነው? እነዚያ እዚያው አይተውላቸውም ነበር አሉ። አርምሟቸውን ሊያፈርሱ አይችሉምና ዝም አሉ። ሲመሽ ወደ አንድ ወጣት ባልና ሚስት ቤት ደረሱ።
እንደ ቀኖቹ ወጣቶች እነዚህም በክብር እግር አጥበው አስተናገዷቸው፣ ማረፊያም ሰጧቸው። ባልና ሚስቱ የ2 ወር ሕፃን ልጅ ነበራቸው። በጧት ሲነሱ ወላጆች ሳይነሱ ወጣቱ መነኩሴ ቀስ ብሎ ሂዶ የተኛውን ሕፃን ገደለው። አባ ሊያስጥሉት ቢሉም አልቻሉም። እየጎተተ ይዟቸው ወጣ። ጌታ ሆይ ምን አይነት እርጉም ነው? ንጹሑን ሕፃን ገደለው እኮ እያሉ እንባቸው ወረደ። ምንም እንኳን አንጀታቸው በሐዘን ቢኮማተርም በመሐላ የገቡትን አርምሞ አፍርሰው ከግዘት ላለመግባት አንዲት ቃል ግን አልተናገሩም። በቀጣዩ ቀን ሁለቱ መነኮሳት ወደ አንድ መጠጥ ቤት ጠጅ ደረሱ። የጭፈራው ድምፅ ከሩቅ ይሰማል። ሰካራሞቹ መነኮሳትን ሲያዩ ቅዱሳን እያሉ ተሳለቁ። በስካርም አንደበት የሚናገረው ዲያብሎስ ነው ብለው ዝም አሉ። ወጣቱ መነኩሴ ግን ወደ መጠጥ ቤቱ አቅጣጫ በግንባሩ ተደፋና 3 ጊዜ ሰግዶ ተሳለመው። ጥቂት እንደሄዱ አንድ ያረጀ መስቀሉ ከጉልላቱ የተነቀለ በርና መስኮት የሌለው ቤተ ክርስቲያን አዩ። ወጣቱ መነኩሴ ድንጋዮች ለቀመና አማተበባቸው። ወደ ፈረሰው መቅደስም ወረወረው። አባ ይህን ጊዜ መጠጥ ቤቱን ተደፍቶ ተሳለመ። ወደ ቤተ መቅደሱ ግን ድንጋይ ወረወረ ብለው በዝምታ ተንጨረጨሩ። አሁን ሶስተኛው ቀን ሞላ። በጧቱ ወደ አንድ በሸምበቆ የተሰራ ቤት ደረሱ። እናታቸው የሞተችባቸውና በአጎታቸው እርዳታ ብቻ የሚኖሩ 5 ሕፃናት ተቀምጠው ያለቅሳሉ። አባ በርህራሄ ለሕፃናቱ ምግብ ሰጣቸው። እሳቸው ከሕፃናቱ ጋር ሲነጋገሩ፣ ወጣቱ መነኩሴ ደግሞ የሸምበቆውን ቤት በእሳት እያያያዘ ነበር። ሕፃናቱ ከሚነደው ቤት ሮጠው አመለጡ። ይህ ነፍስ ገዳይ እስከ መቼ እታገሰዋለሁ ሲሉ የቆዩት አባ እስክንድሪያ ደርሰዋልና በምሬት መናገር ጀመሩ። እስቲ ንገረኝ፣ ከዚህ በኋላ ዝም ልል አልችልም፣ መልስልኝ። አንተ ሰው ነህ ወይስ ሰይጣን ነህ? ምን ነው አባ፣ ምን አጠፋው? አለ መነኩሴው። በዚህ 3 ቀን ውስጥ ምን ያላደረግከው ነገር አለ? በበረሃ አክብረው የተቀበሉንን ሰዎች የብር ሳህን ሰርቀህ ወንዝ ውስጥ አልጨመረህምን? እነሱም መነኮሳት በቤታችን ተቀብለን ሰርቀውን ሄዱ እያሉ ይሆናል። መነኩሴው መለሰ፣ አባ ትልቅ ነገር ነው እኮ ያደረገሁላቸው። ያቀረቡልን የብር ሳህን ቅድም አያታቸው ከጥንታዊ ቤተ ክርስቲያን የሰረቀው ጽሕል የቅዱስ ቁርባን ማቅረቢያ ነበር። መላው ቤተሰብ ይህንን ሳያውቅ በዚያ ቤት ለብዙ ዘመን ሲቀባበሉት ነበር። በላዩ ላይም በላቲን ቋንቋ ይህ ጻሕል ለቅዱስ ኒቆላውስ ቤተ ክርስቲያን የተሰጠ የሚል ጽሑፍ አለበት። በዚህም ምክንያት ያንን ቅዱስ ነዋይ የሚጠቀሙ ሁሉ ካልተመለሰ ድረስ በእግዚአብሔር ላይ ድፍረት ይሆንባቸዋል። የሞቱት ወላጆቻቸውን በዚያ ቅዱስ ነዋይ የተነሳ ነፍሳቸው ትታወካለች። እነዚያም ወጣቶች በጽህሉ እኛን በማስተናገዳቸው ነፍሳቸው እንዳትጎዳ አዘንኩላቸው። ስለዚህም ሰረቅኋቸው። የሰረቀሁት ፈልጌው አይደለምና ውሃ ውስጥ ወረወረሁት። በማግስቱ የደብሩ ዘበኛ ሊታጠብ ወደ ውሃው ይመጣል። በውሃው ውስጥም ያገኘዋል። የላቲን ቋንቋ ስለሚያውቅ የተጻፈውን ያነባዋል። ወስዶም ለካህናቱ ይሰጠዋል። ጻሕሉ ከብሮ ድጋሜ ሊቀደስበት የሞቱትም ያርፋሉ፣ የቆሙትም ከጥፋት ይድናሉ አላቸው። አባ ተደነቁ። እሺ ሕፃኑን የገደልከው ለመልካም ብለህ ነው? አባ የእግዚአብሔርን ፍርድ አይመዝኑ። ሕፃኑ የተጸነሰው በኃጢአት ነው። ለወደፊት ደግሞ እጅግ ጨካኝ ወንጀለኛ ሆኖ ወላጆቹን የሚገድል ብዙዎችን የሚያሰቃይ ነው። ስለዚህ ልጁን መግደሌ ለሶስት መልካም ነገሮች አደረገው። ሕፃኑ ከንጽህናው ጋር ወደ ሰማይ እንዲሄድ አደረገሁት። ወላጆቹንም በልጃቸው እጅ ከመሞት አዳንኋቸው። በዚህ ልጅ ሐዘን ምክንያት ወላጆቹም ልባቸው በመሰበረው የቀደመ ኃጢአታቸው ይቅር ይባልላቸዋል። እሺ፣ መጠጥ ቤቱ ደጃፍ ላይ የሰገድከው ምን ሁነህ ነው? ሶስት ሰዎች በዚያ መጠጥ ቤት ውስጥ ሆነው የፈረሰውን የከተማችንን ቤተ ክርስቲያን እንዴት እንስራ እያሉ እየተጨነቁ ይነጋገሩ ነበር። ምንም እንኳ የተሰበሰቡበት ቦታ መጥፎ ቢሆንም በልባቸው ያለው ሀሳብ ቅን ስለሆነ እግዚአብሔር እንዲረዳቸው ወድቄ ሰግጄ ለመነሁት። ታዲያ ወደ ፈረሰው ቤተ መቅደስ ድንጋይ ለምን ወረወረህ? በፈረሰው መቅደስ ላይ እየተሳለቁ አጋንንትን ሲጨፍሩ አየሁ። በመስቀል ምልክት አማትቤ ድንጋይ ወረወረሁ። በዚህም ምክንያት አጋንንቱ በነው ሸሹ አለ መነኩሴው። አባ ቀጠሉ። እነዚያን የሙት ልጅ የሆኑ ሕፃናት ቤት ለምን አቃጠልከው? እነዚያ ሕፃናት እንደሚያውቁት ወላጆቻቸው ሙተውባቸዋል። የቀራቸው ንብረትም ቤቱ ብቻ ነው። ቅድመ አያታቸው የቀበሩት እጅግ ብዙ ሀብት ግን ከዚያ ቤት በታች አለ። ከቃጠሎ በኋላ በቀረው ክፍል ለማደር ልጆቹ ሲገቡ የተቀበረውን ሀብት ያዩታል። በቤተ ክርስቲያን ጠባቂነት ለሚያገለግል አጎታቸውም ሄደው ይነግሩታል። በረሃብ መሞታቸው ቀርቶ በጥሩ ሁኔታ ያድጋሉ አለ መነኩሴው። አባ ምንም እንኳን ነገሩ ቢያስደንቃቸው አንድ ወጣት መነኩሴ ይህንን ሁሉ እንዴት ሊያውቅ ይችላል የሚል ጥርጣሬ አደረባቸውና አንተ ማነህ አሉት።
ዕፀ መስቀሉን ያዙ ጋሻ፣ ዕፀ